ረሱል عليه الصلاة والسلام ያስቀመጡት ምክር إذا أقيمت الصلاة فلا صلاة إلا المكتوبة ብለው እንግዲህ አስቀምጠዋል። ከዚህ ከሐዲስ እንግዲህ በመነሳት ኢቃም ከተደረገ በኋላ ሶላት የለም፣ መሰገድ ያለበት ያው አዛን ተደርጎ ኢቃም የተደረገለትን ወደ ዋጅቡ መግባት እንጂ ሶላት የለም ሲባል ዑለሞች ያስቀምጡት أي الشروع والابتداء بعد شروع المؤذن في الإقامة ኢቃም ለማድረግ ሙአዚኑ ከጀመረ በኋላ ሱና ሶላት መስገድ መጀመር አይፈቀድም፣ አይቻልም። ይህ ሁሉም ዑለሞች የተስማሙበት ነው። ሌላው ከጀመረስ በኋላ ሙአዚኑ ኢቃም ማድረግ ጀመረ፣ ሰውየው ግን ማነው ሶላት ላይ ማነው ገብቷል። እየሰገደ ባለበት ሰዓት ኢቃም ከተደረገበትስ فلا صلاة إلا المكتوبة ስለተባለ አሁንም ያንን ትቶ ወደ ዋጅቡ ነው መግባት ያለበት ወይንስ ያንን የጀመረውን ሶላት መጨረስ አለ ስለሚለው ዑለሞች رحمهم الله تعالى ያስቀመጡት መልእክት አለ። ብዙ ማነው ሰግዶ ከሆነ ለምሳሌ ሙሉ አንድ ረካዓ አግኝቶ ሁለተኛ ረካዓ ከሆነ የቀረው ይሙላ፣ من أدرك ركعة من الصلاة فقد أدرك الصلاة የሚለውንም ሐዲስ እንደ መረጃ በመቁጠር መሙላት አለበት። ፈጠን ብሎ ማነው ረካዓ በማያመልጠው መልኩ ይሙላ። መጀመሩ እንጂ የሚከለከለው የተጀመረው መጀመሪያ የተገባበትን ማነው ማፍረስ የለበትም። ግን መጀመሪያውን ወዲያውኑ ጀመር እንዳደረገ ተክቢረተል ኢህራም እንዳደረገ ገና በቂያም ላይ እንዳለ ኢቃም ግን ከተደረገበት ያው ዋጅቡን ስለሚያመልጠው ተክቢረተል ኢህራም ያመልጠዋል። የመጀመሪያውን ረካዓ ሊያመልጠው ስለሚችል አቋርጦ ወደዛው ወደ ዋጅቡ መግባት አለበት የሚለውን እንግዲህ የብዙዎቹ ዑለሞች አቋም ነው። በዚህ ብንሄድ የተመረጠ ነው የሚሆነው። ብዙ ሰግደን ከሆነ ፈጠን ብለን ማነው መጨረስ፣ አዲስ የጀመርን ከሆነ ማቋረጥ፣ በአዲስ መጀመር የለብንም። ይሄ ሁሉም የተስማሙበት ነው ማለት ነው። ስለዚህ ይሄንን በይህ ነው የምንመለከተው። ያው ዑለሞች የተለያዩበት ነው። የአብዛኛዎቹ ይሙላ የሚለው ነው። ሌላ ሱብሂ ሶላት ቢያልፈኝ ቀዷ ማውጣት እስከ ስንት ሰዓት ነው የሚፈቀድልኝ ወይንም የሚፈቀደው የሚል ጥያቄ ነው ወንድማችን ያቀረበው። የሚፈቀደው ሳይሆን እንግዲህ ግዴታ የሚሆነው ብለን ጥያቄውን እናስተካክለውና አንድ ሰው ማንኛውንም አውቃት አምስት አውቃት ሶላትን አላህ በጊዜ የተወሰነ የተገደበ አድርጎ አስቀምጦታል። በሰዓታቸው መሰገድ አለባቸው። እንደ አጋጣሚ ታይሰግድ ሰውየው ካለፈው እነዛም አጋጣሚዎች ዑዝር የሚሆኑት النوم والنسيان መርሳት ወይንም ማነው በእንቅልፍ ሶላት ማነው ካለፈው ሰውየው በነቃበት ሰዓት ወዳውኑ እንደገና ባስታወሰበት ሰዓት ረስቶ ከሆነ ወዳውኑ በማንኛውም ሰዓት ይሁን ማነው حتى في أوقات النهي ሶላት መስገድ ሱና ሶላት ክልክል ነው በተባለበት ሰዓት እንኳን ቢሆን ቀዷኡን ማነው ማውጣት ግዴታ ይሆንበታል። ጊዜ አይሰጠውም፣ ወዳውኑ ነው። ረሱል عليه الصلاة والسلام من نام عن صلاة أو نسيها فليصلها إذا ذكرها لا كفارة لها إلا ذلك ብለው ረሱል عليه الصلاة والسلام አስቀምጠዋል። እንደዚሁም ማነው በሌላ ሪዋያ فليصلها حين ينتبه لها በሚነቃ ጊዜ እንቅልፍ ከሆነ ማነው በሚነቃበት ሰዓት፣ የመርሳት ከሆነ ባስታወሰበት ሰዓት መስገድ እንጂ ሌላ ከፋራ የለውም ብለው ረሱል عليه الصلاة والسلام ስላስቀመጡ በዚህ መልኩ የሱብሂን ቀዷ መስገድ ይቻላል። ግን መጀመሪያውን ማነው ላለማሳለፍ ጥረት ማድረግ ይጠበቅብናል። ማንኛውም ሰው ማነው ሴትም ይሁን ወንድ ሱብሂን ለማሳለፍ የሚጋብዙ ወይንም ማነው ምክንያት የሚሆኑ ነገሮችን መጀመሪያውን ማነው في أول الليل ጥንቃቄ መወሰድ ያለበት። ረሱል عليه الصلاة والسلام ዒሻ ካትሰግዱ አትተኙ፣ ከሰገዳችሁ በኋላ ደግሞ አታውሩ ብለው ከልክለዋል። ይሄ አንዱ ምክንያት ማነው ዑለሞች ሲያስቀምጡ ምንድነው የሚሉት የሱብሂ ሶላት ላይ ማነው ወይንም ሶላት ላይ ጉዳት እንዳያመጣ፣ በተለይ የሱብሂ ሶላትን ማነው የሚያስመልጥ ከሆነ በማንኛውም መልኩ ይሁን በኸይር ስራ ላይ እንኳን ቢሆን ሌሊቱን ገፍቶ ሲያበቃ ማነው ኋላ ተኝቶ ሱብሂን የሚያሳልፍ ከሆነ ወንጀለኛ ነው የሚሆነው። እንደማንም በነቃበት ሰዓት መስገድ ነው ያለበት። ምንም ሰዓት አይደረግለትም። ይሄ ይህን ይመስላል። ሌላ ማነው እንደዚሁ የደረሱን ጥያቄዎች ስንመለከት ኑዛዜ በኢስላም እንዴት ይታያል የሚል ጥያቄ ነው የቀረበልኝ። ኑዛዜ ማለት ወስያ፣ አንድ ሰው ማነው ከሞተ በኋላ እንደዚህ አድርጉልኝ፣ ይህን ስሩልኝ፣ እንዲፈጽሙልኝ ወይንም እንደዚህ ነገር አለብኝ ይሄን ነገር ማነው ዳያን ክፈሉልኝ ብሎ ማነው አደራ ብሎ ማስቀመጥ ወስያ ተብሎ ይጠራል። في الإسلام እንግዲህ ትልቅ ማነው ከፍተኛ ቦታ ማነው አለው። ትልቅ መሆኑን የሚያመላክት ረሱል عليه الصلاة والسلام ያስቀመጡት ሐዲስ አለ። አብዱላህ ብን ዑመር ያስቀመጡልን ሐዲስ ምን አለ? ما حق امرئ مسلم له شيء يوصي فيه يبيت ليلة أو ليلتين إلا ووصيته مكتوبة عنده። አንድ ሙስሊም የሆነ ሰው ተገቢ አይደለም አንድ ሌሊት ወይንም ቢበዛ ሁለት ሌሊት ቢያድር ተገቢ አይደለም። ወስያውን ኑዛዜውን ጽፎ ማን ነው ያስቀመጠ በፊርማ ማን አረጋግጦ ያስቀመጠ ቢሆን እንጂ የሚለው ሐዲስ እንግዲህ ለወስያ ማነው ክብደት እንዳለው እንደውም ለሰው ልጅ ማለት ነው ያን የሰበሰበውን ሀብቱን ያለውን ማነው ንብረቱን ከሞተ በኋላ ወደ ሌላ አካል ስለሚተላለፍ የተወሰነች ናት የተፈቀደችለት፣ ያችን መናገር ይችላል። ሱና ነው። አብዛኛዎቹ የተወሰኑ ዑለሞች ዋጅብ ነው ያሉ አሉ። እንደማንም አሳሳቢነቱና ትልቅነቱን እንደሚገልጸው ወስያ ሲባል ደግሞ ሰውየው ካለው ከንብረቱ ማን ነው ከአንድ ሶስተኛው ማን ነው አንድ ሶስተኛውን ወይም ከዛ ያነሰ ነው መሆን ያለበት፣ ከዛ አይጨመርም። በጣም አስፈላጊ ነው። ግዴታ የሚሆንበትም አጋጣሚ ደግሞ አለ። ይህ አድርጉልኝ ተበሩዕ ሰውየው ማን ነው ለኸይር ስራ ማን ነው ለመጨመር ከሞተም በኋላ ማን ነው አጅር እንዲያገኝ ብሎ ማን ነው አድርጉልኝ የሚለው ላይ ሱና በሚል ስንወስደው፣ ግን እዳ ያለበት ከሆነ ሌላ አካል ማን ነው የማያውቀው ከሆነ ያንን ማን ነው እንዲህ እዳ አለብኝና ይሄን ገንዘብ ማን ነው እንድትከፍሉልኝ ብሎ ማን ነው መናዘዝ ግዴታ ይሆንበታል። ማን ነው አለብኝ የሚል ከሆነ አድርጉልኝ ከሆነ በሱና መልኩ ነው የሚታየው። ያንን በዚህ እናየዋለን። አላሁ አለም። ሌላው ሩኩዕ ላይ የደረሰ ሰው ፋቲሃ ባይቀራም የጀማዓ ሙሉ አጅር ያገኛልን የሚል ጥያቄ ነው ያቀረበልን። እንግዲህ አጅርን ማነው ማግኘት የሚለው ነገር አጅር አላህ ሰዋብ ማነው የሚከፍለው የሰው ልጅ ማነው እንደ ስራው ልክ ነው። ኢማም ማነው ሩኩዕ አድርጎ የደረሰ ሰው ብዙ ነገሮች ማነው አልፈውታል። ሶፈል አወል ማነው አጥቷል፣ ወይንም ማነው ኢማሙ ላይ አጠገብ ማነው ቀረብ ማለትም ማነው ይሄን ሁሉ ማነው አጥቷል። ብዙ ነገሮች አሉ። ምን ነዚራ ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሼክ ደህና ናችሁ?
አልሐምዱሊላህ ሰላም ነው።
ጥያቄ ነበረኝ።
እሺ መርሐባ።
ከዚህ በፊት ነዝር ገብቼ ነበረ
እሺ።
እና የገባሁት ነዝር አንድ ወር ልጾም ነው። ጾሙንም ደግሞ የፈለኩትን ነገር ባገኘሁበት በዛው አመት።
ያው በማስከታተል ብለሽ ነው ወይንስ እንደተመቸኝ ያከፋፈልኩ ብለሽ?
ለምን በተከታታይ አንድ ወሩን ብዬ በዛው አመት ደግሞ ባገኘሁበት አመት።
እሺ።
ሄሎ።
እሺ እየሰማሁሽ ነው።
ሄሎ።
እየሰማሁሽ ነው።
ሄሎ።
አይሰማም? ሄሎ ነዚራ ስልኩ እሺ ጨርሽ።
ይሰማል። ይሰማል።
ችግሩ ምንድነው? እሺ።
ችግሩ በወቅቱ ጾሙ መጀመሬን አስታውሰዋለሁ።
እሺ።
ግን መጨረሴን አላውቅምና አሁን ረሳሁት። ምን ማድረግ አለብኝ? እንደገና አሁን መጾም እችላለሁ? የነየትኩት በዛው አመት ልጾም ነበር። ከፋራ ያስከፍለኛል?
አስከታትዬ ነው ያልሽው? ወሩን ሙሉ ታላቋርጥ ብለሽ ነው የነየሽው?
አዎ እንደዛ ነው የነየትኩት። ሌላው ሁለተኛ ጥያቄም አለኝ።
እሺ።
ከጓደኛዬ ጋር ኒካህ ለማድረግ ፈልገን የኔም ቤተሰቦችን ፈራናቸው የእሱንም ቤተሰቦች ፈራንና ራሳችን ማድረግ እንችላለን?
እንዴት ፈራ ማለት ምንድነው?
በቃ እምቢ እንደሚሉ እርግጠኛ ሆነን ማለት ነው።
በማን ታስሩ ነው የፈለጋችሁት? ቤተሰብ ከሌለበት ማለት ነው።
በቃዲ ይቻላል አሉን። ሄደን ስንጠይቅ።
እሺ እናየዋለን። ሌላ አለሽ?
ሌላ ሶስተኛ ጥያቄ አለኝ።
እሺ።
ሰላት ስሰግድ ሱጁድ ሲወረድ ዱዓ ይደረጋል የሚል ነገር ሰማሁ። ማንኛውም ዱዓ ነው ወይስ የሚባል ዱዓ አለ?
እሺ።
እሺ ጀዛኩሙላህ ኸይረን። ለአላህ ብዬ ወዳችኋለሁ። አላህ ይጠብቃችሁ።
አሐበኪ ላሁ الذي حبنا أجلك። መዲና ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ።
ጥያቄ ነበረ።
እሺ።
አሁን በሰጡት በፈጅር ሰላት ነበረ። እሺ እኔ እዚህ ማታ ማታ ያኔ እዛ ከዚህ በፊት ቁርአን እንደዚህ ሐዲስ ነገሮች ምንም አይነት የዲን እውቀት ስላልነበረን እንደዚህ ብዙ ኸይር ፈላጊ ስላሉ ማታ ማታ ከ6 ሰዓት በኋላ ምናምን እንደዚህ ስራ ስንጨርስ ያኔ ቁርአን በመቅራት እንዲህ ሐዲሶችን በመማር እናመሻለን።
እሺ።
እና ያው ብዙ ጊዜ የፈጅር ሰላት ያመርጠናል። ያኔ ሌሊት ተነስቶ ለመስገድ ምናምን ሰዓቱ ያርፍብናል። እና እንዴት ማድረግ ከዚህ በፊት ቁርአን ምናምን አልቀራንም። ያው በአሁን ሰዓት ግን ያ በመሸበት ሰዓት ነው፣ ያኔ ከ6 ሰዓት በኋላ ከ7 ሰዓት በኋላ ነው ቁርአን በመቅራት ምናምን የምናመሸው። እና እንዴት ማድረግ እንችላለን? ሁለተኛ ነገር ሼህ እንደዚህ አሁን ማታ ማታ ቁርአን በምንቀራበት ሰዓት የሱጁድ የሚወረድባቸው ስራዎች አሉ። እዛ ላይ ሱጁድ ስንወርድ ያኔ ወይ አልጋ ላይ ሊሆን ይችላል፣ ፍራሽ ላይ ተቀምጠን የሆነ ወደ ቂርባም ሊሆን ይችላል። ያኔ ሱጁድ ስንወርድ ግዴታ ያኔ መሬት ወርደን ወደ ቂርባ ዙሮን ሱጁድ መውረድ ያለብን ወላ በዛው ቦታ ሆነን ነው?
እሺ ኢንሻአላህ።
ኢንሻአላህ። ሌላኛው ጥያቄ ኢንሻአላህ ሼህ ከዚህ በፊት ያኔ ሰላትም ጾሙም ብዙ ያኔ ስለ ዲኔ ብዙ ባለማወቄ ብዙ ነገሮች አምጦኛል። ሰላትም ጾምም ያኔ ረመዳን ማለት ነው። ያ ነገር አሁን እንዴት አድርጌ ነው ማካካስ የምችለው?
በምንድን ነው ያሳለፍሽው?
ያኔ እኔ ይሄን ያህል ብዙ ያው ስለ ዲኔ ምን እውቀቱ ስላልነበረኝ አሁን አጅላ በመሆንበት ሰዓት ያለፈኝ ጾም ቀዳዎችን ያላወጣኋቸውም አሉ። ሰላትም ቢሆን እንደዚህ ዙሁር ወይ አስር ሰግድና እንደዚህ በቃ እንደዚህ እንትን ነገሮች እንትን ያልኳቸው።
እሺ እሺ ናቸው።
እና
ኢንሻአላህ መርሐባ።
ሄሎ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
كيف تمام?
አልሐምዱሊላህ።
አልሐምዱሊላህ። ጥያቄ ነበረ።
እሺ።
ባለቤቴ የሆነ ሱዳን ቤት ትሰራ ነበር መኖሪያ።
ስራ?
አይ ስራ ሰራ ነበር መኖሪያ።
እሺ።
እና እንደ አጋጣሚ የምትሰራው ሴቷ ጠንቋይ ምናምን ሆና ተገኘችና ስራውን አቋርጣ ወጣች። ከዛ ገንዘቡን ምናምን ስትለኝ ገንዘቡን አትውሰጂው ተይው እስኪ እንጠይቃለን አፍሪካ ቲቪ ምናምን እንጠይቀን እንረዳና እዛ በኋላ ደስ ትጠይቃለች ጠይቅ ካሉን ምናምን ብዬ አስቀረኋት። አልወሰደችም ገንዘቧን፣ ትርፍ ገንዘብ አላት።
ምንድን ነበር የምትሰራው ስራው?
ጽዳት ነው። ጽዳት ጽዳት።
ጽዳት?
አዎ።
ኋላ ችግሩ ምንድን ነበር?
አይ ጠንቋይ የጠንቋይ ብር እስኪ ሐላል ነው ሐራም ነው እስኪ እናረጋግጥ ብዬ ነው።
ሰዎቹ በዛ ነው የሚጠቀሙት ማለት ሌላ የምንጭ የገቢ ምንጭ የላቸውም?
ላላ የላቸውም። እንደገና ደግሞ ሌላ ጥያቄ አለ።
እሺ።
ምን ወንድ በአፍሪካ ቲቪ ወንድ በቴሌቪዥን መታየቱ ሐራም ነው፣ ሴትም መታየቱም ሐራም ነው የሚባል ነገር አለ።
በቴሌቪዥን?
አዎ በቴሌቪዥን ወንድም ይሁን ሴትም ይሁን መታየት ክልክል ነው ይላሉ።
አጅነብይ መመልከት ማለት ነው።
አዎ አጅነብይ ለምሳሌ አሁን አጅነብይ ስለሚታይ በቴሌቪዥን ማየቱ እንዴት ነው? እዚህ ላይ ደግሞ ሙሰውር የተባለው እንዴት ነው? ካሜራ ሶስተኛ ጥያቄ ካሜራ ሙሰውር ነው የተባለው እንዴት ነው? በእጅ የሚሰወር ነው ወይ በካሜራ የሚታይ የሚሰወር ነው?
እሺ እናዋለን ኢንሻአላህ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
መርሐባን። የጀመርኩት ጥያቄ ማን ነው እንመለስና እንግዲህ ሩኩ ላይ ማን ነው የደረሰ ሰው ሙሉ አጅር ያገኛል አያገኝም ነው ወንድማችን የጠየቀው። ብዙ ጊዜ ጥያቄዎች ማን የሚመጡት ረካዓ ይገኛል አይገኝም የሚለው ነው። ያንም እግረ መንገዳችን ማን ነው ይህ እንግዲህ الذي اختلف فيه العلماء حديثا قديما وحديثا ድሮም አሁንም ማን ነው ሰዎች ይለያዩበታል። ሩኩን በማግኘት ረካዓ ይገኛል አይገኝም የሚለው የአብዛኛዎቹ አቋም ሩኩን በማግኘት በትክክል ተደረሰበት ኢማሙን ምንም ፋቲሃ ባይቀራ ቂያምን ባያደርግም ያገኛል። ፋቲሃ መቅራት ቂያም የተባለው ማነው በዚህ እስቲስና ይደረጋል ብለው ማነው ብዙ መረጃዎችን በማቅረብ ያስቀምጣሉ። አይገኝም ፋቲሃንም ስላልቀራ ሩኩ ማነው ቂያም ስላላስገኘ ብዙ ነገር የቀሩት ነገሮች አሉ። አብሮ ሩኩ ማድረግ አለበት ግን ረካዓ ማና አይቆጠርለትም የሚሉ ዑለሞች እንደዚሁ ብዙ የተናገሩ ሰዎች አሉ። ይሄንን እንግዲህ ዑለሞች የተለያዩባቸው መስአላዎች መረጃ የሚያቀርቡላቸው የሆኑ ጉዳዮች ረጋ ብሎ ማን ነው ከዓሊሞች ጋር ማን ቀርቦ በትክክል ማን ነው መረዳት መቻል ይኖርብናል። ወደ ጭቅጭቅና ወደ ክርክር ማን ነው የሚያስገባ መሆን የለበትም ይላሉ አንዳንድ ዓሊሞች ማን ነው ሲመክሩ። ይህንን በዛ መልኩ እንመለከተዋለን። አጅሩን በተመለከተ እንደ ስራ እንደ ልፋትህ ቀድር ነው የሚገኘው እንጂ መጀመሪያ አብሮ ከኢማሙ ጋር እንደጀመሩ ሰዎች ሊሆን አይችልም። ሌላ እህታችን ነዝር ያቀረበችው ማን ነው ነዝር ማን ነው ተስሌ ነበር በተከታታይ ማን ነው ወር ለመጾም ያንን ጾም ጀምሬው በዛው በአመቱ ውስጥ ነበር ያለሁትም ደግሞ አላስተካከልኩትም፣ አሁን የጾምኩትንም ያህል አላወቅኩትም ረስቼዋለሁ ነው የምትለው። እንግዲህ እንደጀመረች መጨረስ ነበረባት። ነዝር ማለት አላህ ግዴታ ያላደረገውን ነገር ሰውየው በራሱ ለማን ነው ማስገደድ ማለት ነው። ስለዚህ ደግሞ ያንን መሙላት ግዴታ ነው ባለው መሰረት ማለት ነው። ሀጃው ከወጣለት የሆነው የተሳለበት ነገር በሚፈጸም በሚሆንለት ሰዓት አሁንም ቢሆን እህታችን ተታቡዕን ስለነየተች ጀምረዋለች አልጨረሰችም፣ እንደገና በአዲስ ማኖ ጀምረሽ መጾም ያስፈልጋል ነው። ሌላ ማኖ ስለ ጋብቻ በተመለከተ ቤተሰቦቻችን የሱም የኔም ታይሰሙ ማኖ መጋባት እንችላለን ወይ በቃዲ መተሳሰር ይቻላል ብለውናል የሚል ያቀረበችው እንግዲህ ቤተሰብ ማነው እያለ በሴቷ በኩል ያለው ነው በአባት በኩል ያለው ያሰማቸውና ማን በመካከላቸው ተራዲ ቢኖር ጥሩ ነው። የሴትየዋ ግን ግዴታ ነው። የሴትየዋ ቤተሰቦች ማን ነው ማወቅ አለባቸው፣ መስማት አለባቸው፣ ሰምተው መዳር አለባቸው በራሳቸው ወይንም ቃዲንም ማወከሉ ሌላን ግለሰብም አወክለው መዳር የሚችሉት ቤተሰቦች ናቸው። ከቤተሰብ ማን ነው ተሰውሮ ወይንም ተደብቆ ማን ነው የሚታሰር ማን ነው ኒካህ የለም። ኒካህ አስር ይባላል። ሚስጥር የሆነ ማነው ጋብቻ በማለት እንደሚታወቅ ነው። ይህ መሆን የለበትም። ተነግረው እምቢ ካሉ ከዛ በኋላ ነው እንጂ ብንጠይቅ ደግ አይሉንም በሚል ማነው በግምት መሆን የለበትም። ተጠይቀው ግን እምቢ ካሉ ወደ ቃዲ ወይንም ወደ ሌላ አካል ቅርብ የሆነ ዘመድ መጀመሪያ ይቀደማል። ዘመዶች ሁሉም ተስማምተው ማን ነው ባልና ሚስት ተፈላልገው በዲናቸው ማነው ተመሳሳይ ማነው ሆነው በተለያዩ ምክንያቶች ማነው ቤተሰብ ከከለከሉ በቃዲ መተሳሰር የሚቻለው በዛን ሰዓት ነው። ሌላውን እህታችን ነዚራ ማነው በሱጁድ ላይ ማነው ዱዓ ማድረግ ጥሩ ነው ሲባል ሰምቻለሁ። ማንኛውም ዱዓ ነው ወይ የሚል ያቀረበችው መልሳችን ናም ነው። ማንኛውም ዱዓ ማነው በሱጁድ ላይ ማነው ማድረግ እንችላለን። ግን መእሱር ቢሆን በቁርአን ላይ የተጠቀሱ ማነው ዚክሮች ነብያችን ማነው በሐዲስ ማነው የተቀመጡ ማነው ያን መእሱር ቢሆን ይመረጣል። አለዛ ማንኛውም ዱዓ ማድረግ በሱጁድ ላይ ይቻላል። ረሱል عليه الصلاة والسلام ሱጁድ ላይ ሆናችሁ ማነው أقرب ما يكون العبد من ربه وهو ساجد فأكثروا الدعاء ብለው ማነው ተናግረዋል። ዱዓ ማድረግ አስፈላጊ ነው። መእሱራቶችን ብናሐፍዝ በጣም የተመረጠና አስፈላጊ ነው። ሌላ ማነው እህታችን ማነው መዲና ስለ ሶላተል ፈጅር በተመለከተ መጀመሪያ ላይ የተናገርኩት ነበረና ያንን ሰምታ ይመስለኛል። ቀን በስራ ላይ ውለን የዲን ግንዛቤ ብዙ አልነበረንም። አሁን ቁርአንም ሆነ ሌሎች ነገር ለመቅራት ከ6 ሰዓት በኋላ ከመሸ በኋላ ለቁርአን ለመቅራት ስንል እንቆያለን፣ ግን ሱብሂ እናሳልፋለን። ይህ እህታችን በጣም አደራ ምለው ቅድም ተናግሬዋለሁኝ። በኸይር ስራ ላይ ቢሆንም ቁርአን መቅራት ትልቅ ኸይር ነገር ነው። ሶላት መስገድ ኸይር ነው። በእነዚህ ምክንያቶች ሱብሂ ማሳለፍ ግን አይፈቀድም ነው። አመቻችቶ በአሁኑ ሰዓት መቼም ያው ሞባይልም አለ በሌሎችም በሰዓትም መቀስቀሻ ማነው አድርጎ ሙነቢህ ማለት ነው። ያንን አድርጎ መጠቀም ይቻላል። ሶላቱ ማነው እንዳያልፈው በዛ በሞባይሉ ማነው በጀረስ ተጠቅሞ ተነስቶ የሚሰግድ ከሆነ ማሻአላህ ቢያመሽ ማነው ግድ የለም። ግን እንደዛ የማያረግ ከሆነ ወንድም ይሁን ሴት ኪታብ በመቅራትም ይሁን ቁርአን በመቅራት የተለያዩ ኸይር ስራዎችን በመስራት በዛ ምክንያት ሱብሂ ሶላት ማሳለፍ አይቻልም። በቀላል ልንመለከተው አይገባም። ሌላ ስለ ስጁድ ቲላዋ ማነው ጠይቃለች እህታችን። ስጁድ ማንም የሚወረድባቸው ቦታዎች አሉ፣ የታወቁ ናቸው። እነዛ ቦታዎች ላይ ማነው ሰውየው በማንኛውም ቦታ ሱጁድ ማድረግ ይችላል። ግን ወደ ቂብላ ዙሮ ማነው ሱጁድ ቢያደርግና እንደዚሁ በጦሃራ ቢሆን ይመረጣል። እንዲያውም ሸርጥ ነው ያሉ ዑለሞች አሉ። ግን ሸርጥ ነው ለማለት ያው شروط الصلاة የሶላት መስፈርቶች ሁሉ መሟላት አለበት የሚሉ ዑለሞች በብዛት አሉ። ግን መረጃ አይገድፈውምና ዝም ብሎ ማነው ቂብላንም ታይዝ ሆነ ጦሃራም ሳይሆን ሱጁድ መውረድ ይቻላል የሚል ነው። ሱጁዱ ይቻላል፣ ግን በላጩ ያው ዑለሞች እንዲያስቀምጡ ሸርጥ ነው የሚለው ማነው ብንተወውም ግን على وجه الكمال መሆኑ የተመረጠ ነው። በጦሃራ ቢሆን ፈለጉት ቦታ ላይ ማነው ሱጁድ ማድረግ አልጋም ላይ ከሆነ ማነው አልጋው ላይ እንዳለ ሱጁድ ማድረግ ይችላል። መሬትም ያለ ሰው መሬት ማነው ሱጁድ መውረድ ይችላል። ችግር የለውም።
ሌላ ማነው የጾምና የሶላት ማነው ቀዷ ብዙ ጊዜ ያሳለፍኳቸዋል። ብዙ ማነው የዲን ግንዛቤ ማነው ሳይኖረኝ አሳልፍ ያለሁና አሁን እንዴት ነው የሚል ያቀረበችው። እንግዲህ ሶላትም ሆነ ጾም ማሳለፍ ክልክል ነው። ركن من أركان الصلاة من أركان الإسلام ናቸው ሁለታቸውም። እነዚህ እንግዲህ አውቆ ያሳለፈ ሰው ቀዷ ማውጣት አለበት የለበትም የሚል የዑለሞች ልዩነት አለ። እንግዲህ በብዛት እህታችን እንዳቀረበችው ማነው ብዙ ጾም እንዳለፈ ብዙ ሶላት እንዳለፈ ነው። ያንም ሁሉ ማነው ማውጣት ብዙ ተአብ ያመጣል እና አምደን ያሳለፈ ሰው እስቲግፋር ተውባ እንጂ ቀዷ ማውጣት የለበትም የሚሉ ዑለሞች አሉ። ያንን ብንከተል የተመረጠ ይሆናል። ወደ ቀዷ ቢገባ ማነው ሁሉም ነገር ጥቂት ተዓብ ስለሚያመጣ ይህንኛውን ተከትለን ይህንን አቋም ማነው የገደፉትን ሰዎች ተቅሊድ በማድረግ ቀዷውን ትታ ተውባ እስቲግፋርን ማነው ማብዛት አሁን በኋላ ማነው አይደገመኝም የሚለውን ትክክለኛ የሆነ ወደ አላህ ማነው ጸጸት ያስፈልጋል የሚለውን ብንይዝ የተመረጠ ነው ኢንሻአላህ። እንግዲህ የተከበራችሁ እህቶች ወንድሞች፣ ጥያቄያችሁና ማነው እኛም መልስ የምንሰጠው ይቀጥላል። ከተወሰነ እረፍት በኋላ ብዙም ማነው አንቆይም፣ እንዳትርቁ እንመለሳለን።
فاسألوا أهل الذكر إن كنتم لا تعلمون.
ሶስት ሰዎች አላህ ዘንድ የተጠሉ ሶስት ሰዎች ሶስት ክፍሎች አሉ። ሶስት ክፍሎች አላህ ዘንድ የተጠሉ ናቸው አሉ። አንድ ቀን ነብያችን አሉ ملحد في الحرم፣ አንደኛው ሐረም ላይ ኢልሃድ የሚያደርግ በሐረም ላይ በአላህ ሐረም ላይ ወንጀል ለመፈጸም የሚንደረደሩ የሚታገሉ፣ ይሄ አላህ የረገመው ነው። ሁለተኛው مبتغ في الإسلام سنة الجاهلية፣ በእስልምና ውስጥ የጃሂልያን ሱና ለማካሄድ የሚፈልግ እስልምና ውስጥ ምንም የሌለ ነገር አምጥቶ ባዕድ የሆነን ነገር እስልምና ውስጥ የእስላም አካል አድርጎ የሚያስተናግድ። ሌላውና ሶስተኛው ወንጀልን ተብትቦ የሌለ ነገር በወንድሙ ላይ ያለ አግባብ የአንድን ሙስሊም የአንድን ሙእሚን ደም ለማፍሰስ ምክንያት ፈልገው እንትን የሚሉ እኒህ ሶስት ሰዎች አላህ ዘንድ የተረገሙ አላህ የጠላቸው ሰዎች ናቸው። ዓሊይ ብኑ አቢ ጣሊብ ረዲየላሁ ተዓላ አንሁ ምን ይላሉ? እኔ ወደፊት እስላምን ጥላቶቹን አይደለም እፈራለት፣ የእስላም ልጆች ናቸው ተብሎ በእስላም ውስጥ ያሉ የውስጥ አርበኞቹን እንጂ የምፈራለት ጥላቶቹን አይደለም።
ይህ ፕሮግራም በእነዚህ ሰዓታት ይቀርብላችኋል።
فاسألوا أهل الذكر إن كنتم لا تعلمون.
የተከበራችሁ ወንድሞች እህቶች፣ ተመልሰን ተገናኝተናል። ቅድም በስልክ ማነው የጠየቀ ወንድማችን አንዲት ሴት ማነው ጽዳት ስራ ማነው ትሰራ ነበር። ስትገባ ማነው አላወቀችም። ባለቤቶቹ ማለት ነው ምን እንደሚሰሩ ቁብ አልነበራትም። ግን በኋላ ሰዎቹ ማነው የሚተዳደሩት የገቢ ምንጫቸው በጥንቆላ እንደሆነ ተረዳች። ስራዋን ማነው ለቀቀች። ግን ያን የሰራችበትን ገንዘቧን መጠየቅ ትችላለች ወይ የሚል ነው ያቀረበው። እንግዲህ ወንድማችን መጀመሪያ ማነው አንድ ነገር ሲገባ ጥንቃቄ ያስፈልግ ነበር። እንግዲህ ያለፈ ነው። አሁን ግን በዚህ ብቻ የገቢ ምንጫቸው ይህ ከሆነ የጽዳት ስራው ማነው ስራው ችግር አልነበረበትም የሷ ስራ። ግን ሰዎቹ ማነው በዚህ እንጂ በሌላ ማነው የማይተዳደሩ ሌላ ገንዘብ የሌላቸው ከሆነ ረሱል አለይሂ ሰላቱ ወሰላም ሁልዋን አልካሂን ክልክል ነው ብለው ከስቡል ሐጃሚ ኸቢስ ወከስቡል በጊይ ኸቢስ ብለው ረሱል አለይሂ ሰላቱ ወሰላም ክልክል ነው ስላሉ ያን ማነው መቀበል የለባትም። ሄሎ ሰላም አለይኩም።
ወአለይኩም ሰላም ሼክ ሰላም ነው።
አልሐምዱሊላህ ሶፊያ
ጥያቄ ነበረኝ።
እሺ።
ለጓደኛዬ ነው የምጠይቀው። ጓደኛዬ የምትሰራው sister ናት እና ሴትዮዋ ሀይድ በምትሆን ሰዓት ጓደኛዬ ምንም አይነት ነገር መንካት የለባትም ትላለች። ለምሳሌ መርፌ ምናምን ጓደኛዬ ናት የምትሰጣት ምንም አይነት ነገር ለምንድን ነው በምትላት አዳ ተቃሊ ትላለች። ነው ባህሏ ነው። ምክንያቱም ሀይድ በምትሆን ሰዓት ምንም አይነት ነገር አይነካም እዛ ቤት። እና ሁለተኛ ጥያቄ ደግሞ ሐሙስ ሐሙስ
እስቲ አንደኛውን ምንድነው ችግሩ? በሀይድ ላይ ስትሆን ሴትየዋ
ሀይድ ማለት ጓደኛዬ በምትሆን ሰዓት ምንም አይነት ነገር ማለት sister ናት ጓደኛዬ፣ ለእሷም ስኳር በሽተኛ ናት ሴትዮዋ አሰሪዋ ማለት ነው።
እሺ።
እና መርፌ ምናምንም መንካት አይቻልም። እኔ ሀጅ አድርጌ ነው የመጣሁት እንዲህ እንዲህ ሀይድ የሆነ ሰው አይነካኝም ነው የምትለው ሴትዮዋ።
አሰሪቱ?
አዎ አሰሪቱ እንደዛ ብላ ታምናለች። እና እሷ እንዴት ማለት እዛ ቤት በመስራቷ ወንጀለኛ ናት? ምክንያቱም ልጅቷ ምንም በእሷ አምናበት ሳይሆን ስላለቻት ብቻ ነው በቃ ያን ነገር አትሰጣትም ማለት ነው። ሀይድ ስትሆን መርፌ ምናምን መድኃኒት ነው። ሁለተኛ ጥያቄ ደግሞ ሐሙስ ሐሙስ ሁል ጊዜ መግሪብ ሰዓት ላይ እጣን የሚመስል ነገር ቄስና ማዞር ነው ግቢው። ለምንድን ነው ሲባል መላኢካዎች እንዲሸታቸው ነው ትላለች ሴትዮዋ ነው የምትለው።
ሐሙስን እየለየች?
አዎ ሐሙስ ሐሙስ፣ አዎ ሐሙስ ሐሙስ ቀን ብቻ እየተለየ ማለት ነው። እጣን ሳይሆን ለየት የሚል እጣን የሚመስል ነገር እዛ ግቢውን ማዞር ነው። ለምን ሲል መላኢካዎች እንዲሸታቸው ነው ብላ ታምናለች። ይህ ነገር እንዴት ይታያል? እና ማለት ጓደኛ እግዚአብሔር አምናበት አይደለም የምትሰራው ስላለቻት ብቻ ነው ወይ ስራውን ጥላው መሄድ አለባት እዛ ቤት ማለት ነው። ምክንያቱም ሴትዮዋ ስላለቻት ብቻ ነው ያን ነገር የምትሰራው እጣኑንም ማጤሱን።
እሺ።
ሶስተኛው ጥያቄ የራሴ ነው ኡስታዝ። ማለት ቁርአን አንድ ሴት አጅነቢ ከሌለ ቤት ውስጥ ቁርአን በምትቀራበት ሰዓት ሂጃብ ባትለብስ ችግር አለ? ማለት ባትለብስ እንዲሁ ብትቀራ እንደገና ውዱ ባይኖር ውዱ ሳይኖራት መቅራት ትችላለች?
ውዱ ሳይኖራት ማለት እንዴት እየነካች ማለት ነው ወይስ ያፈዘችውን?
አዎ ማለት ቁርአኑን ይዛ ውዱ ሳይኖራት።
እየነካች።
አዎ እየነካች ማለት ነው። አራተኛው ጥያቄ ደግሞ አላህ ይርሐሙ አባት ሞቷልና ቁርአን ዱዓ በማንኛውም ሰዓት ላይ ዱዓ ሳደርግ ማለት ነው ስለሱ ዱዓ ሳደርግ እንባ ይመጣል። ያ እንባ ወንጀል ነው ኡስታዝ? ማለት ዱዓ ማድረግ ዱዓ እያደረኩኝ ማለት ነው እንባይ ሲመጣ ማለት ነው። እና ያ ወንጀል ነው ወይ ጠይቁኝ። ጀዛኪላ ኸይር። ጥያቄዎቼን ጨርሻለሁ።
ኢንሻአላህ ባረከላሁ ፊክ። እንመጣባቸዋለን። ማን ዘቢባ ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም። ሰላም።
እሺ።
እሺ ሰላም ነው።
ሰላም አልሐምዱሊላህ። ማን ነው?
እኔ ዘቢባ ከመጣሁ ጥያቄ ለመጠየቅ ፈልጌ ነበረ።
እሺ።
የመጀመሪያ ጥያቄ መከታተል ሐራም
ድምጽ ነገር አለ አስተካክሉ እስቲ። ድምጽ አላሰማኝ። ድምጽ ነገር አለ አስተካክሉ።
እሺ የመጀመሪያ ማየት ሐራም ነው።
እየተሰማኝ አይደለም ዘቢባ።
የመጀመሪያ ጥያቄ ማለት ነው የዲን ድራማዎችን ማለት ነው። የጂሃድ ድራማዎችን
ዲራማ
የዲን ሙሰልሰሎችን መከታተል ሐራም ነው።
ወላ ስልኩ አልተሰማንም፣ ጥራት የለውም። እንደገና የትደውይ እንደው እንጂ። تكفيره. نعم. ሄሎ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ።
ጥያቄ አንደኛ ጥያቄ አንድ ሰው ሶላት ሲሰግድ ሁለተኛው ረካ ላይ ረስቶ ቢነሳ በሶስተኛው ተቀምጦ ተሽሁድ ማድረግ ይቻላል ወይ በአራተኛው ተሽሁድ ይበቃለታል?
ምንድን ነው? እንዴት ነው?
ሶላት ሲሰግድ ማለት ነው ሁለተኛው ረካ ላይ ሳንቀመጥ ማለት ነው ቢረሳና ሶስተኛው ላይ መቀመጥ አለብን ወላ በአራተኛው ተሽሁድ ማለት ይቻላል?
ተሸሁድ አወል ለመቅራት።
አዎ።
እሺ።
ሁለተኛ ጥያቄ ደግሞ ፈርድ ሶላት አሁን ለምሳሌ የመግሪብ ሶላት ሊገባ ካለ ቶሎ ሰግዶ ከኋላ የሚሰገደውን ሱና ሶላት መስገድ ይቻላል? በኋላ ማውጣት ይቻላል? ቀዳ
የማን ሶላት
ማለት ሶላት አሁን ለምሳሌ ፈርድ ሶላት ከደረሰ ማለት ነው።
እሺ።
ፈርድን ሶላት ሰግጄ በኋላ ቀዳ ማውጣት እችላለሁ ቀብልያውን ማለት ነው።
ቀብልያውን። እሺ።
መርሐባ።
ሶስተኛ ጥያቄ ደግሞ አሁን ያልገባኝ ነው። ኢቃም ከተባለ በኋላ ሱና የለም የሚባለው ለኛ ቤት ለውስጥ ለሚሰገደው ነው ወላ አብሮ ለሚሰገድ ጀማዓ የሚሰገድ ነው? ይሄ ቢብራራልኝ።
እሺ።
ጀዛከላሁ ኸይር። በቃ
አይ ጀዛከላሁ ኸይር መርሐባ። ቅድም የጀመርኩት ማለት ወንድማችን የጠየቁ ጥያቄ ማን ነው ወንድም ሆነ ሴት ማን ነው መታየት እንዴት ነው አለሻሻ እንግዲህ በዲሽ በምናምን ያለውን ነው መሰለኝ። እንግዲህ ወንድና ሴት ማን ነው መታየት አጅነቢ የሆኑ ሴቶች ማን ነው ሂጃብ ይልበሱ የተባለው ችግር እንዳይመጣ ነው። የተጋለጡ ማን ነው እንግዲህ በዲሽ ላይ ምናምን ብዙ የሚታዩ ነገሮች አሉ። እነዛ ነገር ሲመለከት እንግዲህ ያችን የሚያያትን እንኳን ማን ነው አግኝቶ ሌላ ፋሂሻ ያስፈራል ባይባልም ስሜቱን ቀስቅሶ ማን ነው እዛ አካባቢ ባለው ላይ ማን ነው ወደ ሌላ ስለሚያዳርስ የዛ አይነት ችግር የሚፈጠር ከሆነ ማየት የለበትም። በዲሽም ላይ ቢሆን ማን ነው ማየት አጅነቢም መራቅ ነው። ሌላ ማን ነው በካሜራስ እንዴት ይታያል የሚል ነው። ካሜራ ማን ነው ተስዊር የሚለው ነገር እንግዲህ ቀዲመን ወሐዲሳ ዑለሞች ማነው ተተፈጠረበት ተተገኘበት ጊዜ ጀምሮ በካሜራ ማን ነው ማንሳት ችግር የለበትም የሚሉ ዑለሞች አሉ። አይ ተስዊር ክልክል ነው፣ ክልክል ነው በአጠቃላይ ኢላ ሊደሩራ ለችግር ካልሆነ በስተቀር ክልክል ነው የሚሉም አለ። ይሄ እንግዲህ ለደሩራ ለሐጃ ማን ነው ካልሆነ በስተቀር ዝም ብሎ ማን ነው ለመዝናናትና ለማንኛው ነገር ማን መጠቀም ተገቢ አይደለም። ይሄንን እንደ ሐጃው እንደ ችግሩ ማን ነው የሚሰራ የሚደረግ ነገር እንጂ እንደው ዝም ብሎ ማን ነው ምን አለበት ይፈቀዳል ተብሎ ማን ነው ልቅቅ የሚደረግም ነገር አይደለም። ዝም ብሎ ዝግትም የሚደረግ ነገር አይደለም። ሊደሩረቲ ወልሐጃ ይፈቀዳል የሚለውን እንያዝ። ሌላ እህታችን ማነው ሶፊያ ያቀረበችው ማነው ጥያቄ አንዲት ሴት ማነው በሀይድ ከሆነች በኋላ ያው ሰው ቤት ትሰራለች። አሰሪቱ በወር አበባ ላይ ማነው ከሆንሽ ምንም ነገር ማነው እንደ መርፌ እንኳን ቢሆን አንስተሽ ማነው መስጠት የለብሽም። ይሄ ማነው እኔ ሀጅ አድርጌ ምን ብዬ ተመጣሁ በኋላ እንዲህ ያህል ነገር አይሆንም እያለች ትከለክላታለች። ያን ነገር አትሰራም ነው የምትለው። ይሄ ስራ አቃለለችላት ነው የምንለው። ግን ሴትዮዋ ማነው በበኩሏ ያለው የተሳሳተ አቋም ሴትዮዋ ላይ ማነው እንዳለባት ነው። በአሊሞች ማነው በሰዎች ማስመከር እሷም ተቻለች እንደ ዲን ማነው በሀይድ ላይ ያለ ሴት ማንኛውንም ስራ መስራት ትችላለች። ጾም መጾምና ሶላት መስገድ ኢባዳ እንጂ የተከለከለችው የአዳ የሆነ ማንኛውንም ማነው የቤት ስራ መስራት ትችላለች። አትስሪብኝ ካለቻት ማሻአላህ እረፍቷን መውሰድ ነው እሷ። ሌላ ኸሚስ ኸሚስ ማነው ጭስ ታጭሳለች። ለምን ትንላት ማነው ለመለኮቹ ይሸታቸዋል ደስ እንዲላቸው ነው። ይሄም ምንም የተገኘ ነገር ያለ ከየት እንዳነሳቸው ሴትዮዋ አላሁ አለም የሚታወቅ ነገር የለም። ኸሚስ ለብቻው ተለይቶ ለመለኮች ማነው ጭስ የሚጨስበት አጋጣሚ የለም። ሌላ እምነት ማነው የጂን ነገር እምነት ካልሆነ በስተቀር ከመላእክት ጋር የተያያዘ ሁኔታ የለውም። ይሄ ውድቅ ነው። ልትመከርና ልትማር ሊያስተምሯት ይገባል። ሌላ እህታችን ማነው ቂራአት መቅራት ማነው በአጅነቢ ከሌለ ሂጃብ ካታደርግ አንዲት ሴት መቅራት ትችላለች ወይ የሚል ነው። አዋን ነው። ባለፈው ተጠይቆ ነበር። ሂጃብ ማነው የሚያስፈልገው እንደ አጅነቢ ማነው ካለ በቤት ውስጥ ዘመድ ያልሆነ ሰው ተሱ ማነው ለመሸፈን ሲባል እንጂ በቤት ውስጥ ብቻዋን ከሆነች ወይም ከሴት ጋር ማነው ከሆነች ሴትዮዋ ማነው ሂጃብ ባታደርግ ችግር የለውም፣ መቅራት ይቻላል። ሌላ እንደገና ማነው በሀይድ ላይ ሆና ማነው መቅራት የሚቻላል ወይ እየነካ ማነው ያለ ውዱ መቅራት ይቻላል ወይ ነው የምትለው። እያየች መቅራት ይቻላል ያፈዘችውን ግን መንካቱ ማነው ብዙዎች ዑለሞች እንደሚሉት አይፈቀድም ነው፣ መነካት የለበትም። ቁርአን ተዕዚም ለሁ እሱንም የቁርአኑን ክብሩን ማነው ለመጠበቅም ሲባል መነካት የለበትም። ግን በሂፍዝ መቅራት ውዱ የሌለው ሰው ያፈዘውን መቅራት ይችላል። ሌላ ማነው አባቴ ማነው ሞቷል፣ እሱን ታስታውስ ዱዓ በማድረግበት ሰዓት ማነው አይኔ ያለቅሳል እንባ ያሸንፈኛል ነው የምትለው። ይሄ እንግዲህ ማነው ምን ረህማ መቼም እንባ ማነው የሚወጣው ከማዘን የተነሳ ነው። ማሻአላህ ጥሩ ነው። እንደ ወንጀለኛ ማነው ወይንም ሶብር ትዕግስትን ማነው እንደ ማጣት አይቆጠርም። ትዕግስት ማጣት የሚባለው ማነው በምላስ ማነው መጥፎ መናገር፣ በመጥፎ ማነው መገጣጠም እንደዛ የመሳሰለ ሲሆን ነው እንጂ በምታስታውሽበት ሰዓት ማነው አይንሽ ማነው ማልቀሱ የቀልብሽን ማነው መርጠብን የሚያመላክት እንጂ ሌላ ችግር የለበትም። መረጋጋትና የወላባቶች ማነው ዱዓ ማድረግ ነው። ሌላ እህታችን ማና ቀረበችው ጥያቄ ሁለት ረካዓ ተሰግዶ እንግዲህ ተሸሁድ እንደተዋወቀው ማነው ይቀራል። ረስቼ ከተነሳሁኝ ሶስተኛው ረካዓ ላይ መቅራት እችላለሁኝ የሚል ጥያቄ ያቀረበችው አይቻልም ነው መልሳችን። ተሸሁድ አልአወልን የተወሰው እንዳለ ማነው ይቀጥላል። ተጨረሰ በኋላ መጨረሻ ላይ ሁለት ስጁድ ሰጅደተ ሰህው የሚባል አለ። ያንን ስጁድ አድርጎ በዛ ማካካስ ይቻላል እንጂ በሶስተኛው ረክዓ ላይ ማነው ቁጭ ማለት አይቻልም። ሌላ ስለ ራቲባ ማነው ቀብለየተ ራቲብ ከአምስት አውቃት ሶላቶች በኋላ ማነው በፊት የሚሰግዱ ሶላቶች አሉ። እንደ አጋጣሚ ማነው ታልሰግድ ዋጅቡ ታስቀደምኩኝ በኋላ መስገድ ይችላለሁኝ ነው ይቻላል። ያው እንደውም ጊዜው አያልፍም ነው የሚባለው፣ ቀዷ የማይባልም በሰዓቱ እንዳለ ነው። ቀብልየተ ማን የሶላት ፈርድ የሆኑ ሶላቶች ቀብልያቸው የዛ ሰዓቱ ሲያልፍ እንጂ ሶላቱን በመሰገዱ አያልፍም ነው የሚሉት ዑለሞች። ሌላ ማነው ቅድም የተናገርኩት ሐዲስ ላይ لا صلاة إذا أقيمت الصلاة فلا صلاة إلا المكتوبة ብሎ ያለው መስጂድ ጀማዓ ለሚሰግድ ሰው ነው ወይንም ቤታችን ማነው ላለ ነው የሚል ነው እህታችን ያቀረበችው። ይሄ በመስጂድ ውስጥ ማነው ጀማዓ ለሚሰግድ ሰው ነው። ጀማዓው እንዳያልፈው ተብሎ ነው የተከለከለው እንጂ ማነው በቤት ውስጥ ማነው ተሸግሮ ማን በችግር ምክንያት ወንድም ቢሆን ቤት የሚሰግድ ከሆነ ሴቶችም ማነው በቤታቸው መስገድ ነውና ጥሩ በቤታቸው በሚሰግዱበት ሰዓት ምንም የሚከለከል ነገር የለም። የሚከለከለው መስጂድ ጀማዓ ሰግዳለሁ ብሎ ለመጣ ሰው ወንድም ይሁን ሴት በመስጂድ ለመጣ ሰው የሚከለከለው እንጂ በቤት ለሚሰግዱ ሰዎች ክልክልነት የለውም። ይሄንን በዚህ እንመለከተዋለን ኢንሻአላህ። ሌላ ማን ነው ጥያቄዎች የፌስቡክ ጥያቄዎች ማን ነው በርካታዎች አሉ። እሳቸውን ለማየት እንሞክራለን። ጠያቂያችን ምን ይላል? ያለ ኒካህ በጓደኝነት ኑረናል ባለማወቅ ካለማወቅ የተነሳ አሁን ዲኑን ስናውቅ ለጋብቻ ለመጋባት የነበረንን ቃል እኔ አፈረስኩኝ፣ ቃሌን በማፍረሴ ወንጀል አለብኝ የሚል ነው ያቀረበው። እንግዲህ ወንድሜ ያው ካለማወቅ ነው ብሏል። መቼም ማወቅ ዲን እስላም ማን ነው እወቁ ብሎ ማን فاعلم أنه لا إله إلا الله واستغفر لذنبك ነው። እውቀት ግዴታ ነበር፣ መማር አስፈላጊ ነው። ግን ያለ ማወቅ ዝም ብሎ ማነው ጓደኛ በማለት ኒካህ ማነው ሳይፈጽሙ ማነው ሰዎች በጓደኝነት እየተባለ የሚደረገው ስራ በጣም አላህ ዘንድ የከፋ በጣም የተወገዘ ነገር ነው። እና ሆኖም ቃል ተጋብተን ነበር ያንን ቃሌን አፍርሻለሁኝ የሚለው እንግዲህ ጥያቄው እንደቀረበልኝ ምናልባት ማነው ያቺ ጓደኛ ለመጋባት ቃል የተጋባችኋት ማነው እንዳንተው ተወብታ እንዳንተው ተመልሳ ተጸጽታ ማነው ከሆነ ቃልህን ባታፈርስ ይመረጣል። አለዛ ማነው ቃልህን ለማፍረስ ምክንያት ይሆናል ይሄ ነገር። አላሁ አለም። ፋጡማ ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም።
እሺ ሰላም አልሐምዱሊላህ። ማን ናችሁ?
አልሐምዱሊላህ ረቢል ዓለሚን።
እሺ
ጥያቄ ነበረኝ።
ነግ
አባቴ አለ አባቴ ሞቷል።
እሺ።
እና በሰዓቱ እኔ ነበረ እሱ እያለ ከሱ ብር እና ለእናትዬ ወጪ ሲያንስ ከሱ ብር ከራሱ ብር እያነሳሁኝ አብሬ እሰራለሁ። ከራሱ ብር እያነሳሁኝ ለእናቴ ወጪ ሰጣት ነበር እሱን ሳላስፈቅድ።
እንዴት ነው? እስቲ ድገሚልኝ። አባትሽ ሙቷል?
አባቴ አላህ ይርሐመው።
አላህ ይርሐማቸው። እሺ። እና ምንድነው ችግሩ?
እና እንትን ከሱ ጋር አብሬ ሰራ ነበረ።
ከአባትሽ ጋር?
አዎ ከሱ ጋር አብሬ እየሰራሁ ከሱ ሳንቲም አድርጌ ለእናቴ ወጪ ሰጣት ነበረ።
ያን እሱ እየሰጠሽ ነው?
እሱ አልሰጠኝም። ያው እኔ እዛው ስለምሰራ ከሷ እሱ የወጪ ይሰጣል ያንሰኛል ብላ እንትን ስለምትል ዘግኜው ነበረ። ይህ ነገር እንዴት ላድርገው? እኔ አባቴ ከሞተ በኋላ በጣም ሁሌ ጭንቅላት ይለኛል። አንደኛ፣
እሺ።
ሁለተኛ ደግሞ እንደገና ደግሞ እንደዚሁ ደግሞ ስማር ደግሞ ከአክስቴ ጋር ነበረ የምኖረው።
እየተሰማኝ አይደለም። ሁለተኛው ምን ነበር?
ሁለተኛ ደግሞ ከአክስቴ ጋር ነበር የምኖረው።
ከማን ጋር?
ከአክስቴ ጋር ነበር የምኖረው።
ከአክስቴ ጋር። እሺ።
አሁን እሷ የሆነ ጊዜ እሷ ያው ስራ አለች፣ እኔ ደግሞ ተማርኩኝ እና የወጪ ምናምን ሲያንሰኝ ሳላስፈቅዳት ከእሷ ሳስወስድ ነበረ። አላህ ይርሐማት አሁን ሞታለች። እንዴት አድርጎ ምንድን ነው ማድረግ?
የእሷ ደግሞ ምንድን ነው ችግሩ?
ከእሷ ሳንቲም ወስድ ነበር። እሷ አታውቅም። ያው
አትፈቅድልሽ ነው ተሷም? አትፈቅድልሽ ነው ተሷም ገንዘብ ታነሽ የነበረው?
ሳላስፈቅድ ሳንቲም ወስድ ነበር ከእሷ። እሷ ደግሞ አላህ ይርሐማት አሁን ሞታለች። እኔ አሁን ራሴ ይከነክነኛል። ምን
እሺ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንግዲህ እህታችን ማነው ፋጡማ ያው ከአባቷ ጋር መጀመሪያ ማነው አብራ እንደምትሰራና አሁን አባቷ ማነው ከዛ ዓለም እንደተለዩ ነው። አላህ ይማራቸው። በምሰራበት ሰዓት ያው ከማገኘው ከሚገኘው ከስራው እንግዲህ የሱቅ ስራ ምናምን ነው የሚመስለው፣ ከገንዘብ ጋር የተያያዘ ነው። ከዛ ላይ እንግዲህ ከአባቴ እያነሳሁኝ ለእናቴ አንዳንድ ነገሮች ማነው ሰጣት ነበረ። አሁን አባቴ ሞቷል፣ ምን ላድርግ የሚል ነው። እንደዚሁ ተመሳሳይ ማነው ከአክስቷም ጋር በምትኖርበት ሰዓት የአክስቷን ገንዘብ እንደዚሁ ያለ ፍቃድ ማነው አጠፋ ነበር። አሁንም አክስቴ ማነው ሞታለች፣ ግን አሁን ማነው እየተሰማኝ ነው ይሄ ነገር ያለውና ምን ይሻለኛል ነው። አሁን እንግዲህ ላለፈው ማነው ተውባ እስትግፋር ያስፈልጋል። የአባትም ገንዘብ ቢሆን ማነው ያለ ፍቃድ መነሳት የለበትም። ያክስትም እንደዛው ማነው መነሳት የለበትም ነው የምንለው። እሺ መካ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ።
እሺ
ወአለይኩም ሰላም።
ናው ይሰማል።
ሼህ ወደ መውሊደ ነቢ መሄድና የልጅ ልደት መሄድ እንዴት ይታያል?
ወደ የት መሄድ? መውሊድና
መውሊደ ነቢ መሄድ፣ የልጅ ልደት።
የልጅ
ልደት።
የልጅ ልደት።
ልደት
ልደት አቂቃ ነው ልደት ነው? በየአመቱ የሚደረገው ነው ሲወለድ በሰባተኛው ቀን?
ላላ በአመቷ በአመት ለመሄድ።
እሺ ያለ
እንደገና አይ ነጃሺ መሄድም እንዴት ይታያል?
ነጃሺ መርሐባ።
እንደገና ደግሞ ጭፈራ ያለበት ሰርግ ቤተሰቤ ምናምን ጋር መሄድ እንዴት ይታያል? እኔ አልጨፍርም ሰው ብቻ ያለው ላኪን ለመሄዱ
ሰርግ ነው
ዝም ብሎ መቁረጥ ይሆነኛል ወላ መሄድ አለብኝ? እንዴት ይታያል ብዬ ነው። ይቅርታ እኔ ትግሬ ስለሆንኩ ነው አማርኛ እምቢ ያለኝ።
አብሽር ችግር የለም ኢንሻአላህ።
ጀዛኩሙላህ ኸይረን አላህ ይጨምርላችሁ ሼህ።
አይ ጀዛኪላሁ ኸይር። መርሐባ። እንግዲህ የመጀመሪያ ቅድም ፋጡማ እህታችን ከአባትሽ ላይ ማን ነው ያነሳሽው ገንዘብ ወይንም ካክስትሽ መጀመሪያ ማን ነው መነሳት አልነበረበትም። ተውባ ያስፈልጋል። የምታውቂው ከሆነ ማን ነው ያነሳሽውን ገንዘብ ያህል ያንን እንደገና ማነው ለሚመለከታቸው ማነው ሰዎች የአባትሽ ማነው አንቺን ይመለከታል በውርስ መልኩ፣ እንደገና እናትሽም ሌሎችም ማነው ወንድሞችም እንደዛ ማነው ካሉ እነሱ ማነው ማስፈቀድ፣ ትላልቅ ማነው ከሆኑ ትናንሽ ህፃኖች ማነው ካሉ ደግሞ ለሳቸው የድርሻቸውን ያህል መመለስ ያስፈልጋል። እና ሌላ ተውባ ነው። ያክስትሽ ያልሽው ያክስትሽን ገንዘብ እንደዚሁ የሷ ዘመዶች ልጆቿ ካሉ እንደዚሁ ወንድሞቿ ለሚገባቸው ሰዎች ማነው መመለስም ይጠበቅብሻል፣ ያለ ፍቃድ ስለሆነ ያነሳሽው ማለት ነው። እህታችን መካ ማነው ያቀረበችው ጥያቄ ያሁኑ መውሊድ መሄድ ወይንም ማነው እንደዚሁ ልደት የሚባልም አለ። አንድ ሰው የተወለደበትን ማነው አመት ይከበራል። እዛ ቦታ ማነው ድግስ ምናምን ሲደረግ መሄድ ምንድነው የሚለው። እንግዲህ መውሊድ ማድረጉ መጀመሪያ ያው እንደ ሸሪዓ ማነው ሲታይ ዑለሞች ያስቀመጡት ቦታ የለውም። ከጊዜ በኋላ የመጣ ማነው ስለሆነ ቦታ የለውም። ሱና ወይንም ዋጅብ ተብሎ ማነው የሚመደብ ነገር ስላልሆነ ወደሱ ማነው የሚከድበት ጉዳይ አይደለም። ልደት የሚባለው ነገር ሀከዛ እንደዚሁ ማነው በዲን የሌለ ነው፣ ቢድዓ ነው ማለት ነው። ስለዚህ ማነው ቢድዓ የሚከበርበት ቦታ ቢድዓን ማነው ለማስፋፋትና ለማክበር መኬድ የለበትም። ይህ ክልክል ነው በሁለቱም ቢሆን። ሌላው ማነው ነጃሺ መሄድ፣ ነጃሺ ማነው እንግዲህ ያው ቀብር ዚያረተል ቁቡር በሚል መልኩ ነው። ምናልባት ማነው እዛ አካባቢ ያሉ ሰዎች ቢዱን ሰፈሪን ጉዞ ያለማድረግ ቅርብ የሆኑ ሰዎች ከሆኑ እንደማንኛውም ቀብር ዚያራ ማነው መዘየር ይቻላል። ግን ተዛ ተነስቶ ማነው ሩቅ ቦታ ከሩቅ ቦታ ተነስቶ በመኪና ወይንም ማነው በፈረስ እንደዛ ሰፈር በሚል መልኩ መከድ የለበትም። ጉዞ ማነው ከሀገሩ ለቆ ሰውየው ዒባዳ ለማድረግ ተብሎ ማነው የሚከድባቸው መስጂዶች የመካ መስጂድ፣ የመዲና እንደገና ቤተል መቅዲስ የሚባለው መስጂድ እነዚህ ሶስቶቹ ናቸው ዒባዳ ሊደረግባቸው ጉዞ የሚደረጉት። ዚያረተል ቀብር ማነው መሽሩዕ ነው፣ ግን በአካባቢ መሆን አለበት። ለዚያረተል ቀብር ተብሎ ሰፈር መከድ የለበትም ነው። ይህንን በዚህ እንመለከተዋለን። ሌላ ማነው በጋብቻ በሰርግ ዙሪያ ላይ መጥፎ ስራዎች ይሰራሉ። ጭፈራ አሉ፣ ሴቶች ታጅነቢ ጋር ማነው የተለያዩ ማነው መጥፎ ነገር አለ። ግን እኔ እዛ ቦታ ማነው መሄዴ እንዴት ነው? ብሄድ አልጨፍርም፣ ከሙንከሩ ጋር መጥፎ ስራውን ማነው አልሰራም፣ ግን ሰርጉ መሄዴ እንዴት ነው የሚል ያቀረበችው ታችን።
እንደዚህ ያለ ሙንከር አለበት ቦታ እንግዲህ من دعي فليجب፣ ሰርግ የተጠራ ሰው ጥሪውን ማክበር አለበት ተብሎ ማነው በሐዲስ ሰብቷል። ግን እንደዚህ ያሉ ሙንከሮች ነገሮች መጥፎ ነገሮች ማነው ካሉ የመሄድ ግዴታ የለበትም፣ ሰውየው መቅረት ይችላል። እዛ በመሄዱ ግን ያ ሙንከር ማነው የሚወገድ ከሆነ ነሲሃ በማድረግ በመምከር ያንን ሙንከሩን የሚያስወግድ ከሆነ መሄዱ ማነው አሁንም ግዴታ ይሆንበታል። እዛ ሄዶ ዝም ብሎ አዳምጦ ማነው መመለስ እንጂ ምንም ያንን ሙንከሩን የማስወገድ ብቃትና አቅም የሌለው ከሆነ ሰውየው መቅረት ግዴታ ይሆንበታል፣ መሄድ የለበትም። ለምን ቀረህ ቢባልም ማነው የቀረበትን ምክንያት ለሰውየው ማነው አስረድቶ ካሁን በኋላ ማነው እንዳይደገመው ሰውየውንም መምከር ያስፈልጋል። ይህንን በዚህ መልኩ ነው የምንመለከተው። ሌላ ማነው እንግዲህ የስልክ ጥያቄዎች እነዚህ ይመስላሉ። ወደ ፌስቡክ ጥያቄዎች በርከት ያሉ ነበሩን። ኢንሻአላህ ያው የሰዓት እንግዲህ ማለቅ እየተነገረ ነው ያለው። የተከበራችሁ ወንድሞች እህቶች፣ አላህ Subhanahu Wa Ta'ala እንግዲህ አላህ በሰጠን አቅም ያህል ሁላችሁም እናንተም ገንዘባችሁንም በማውጣት በተለያየ እንግዲህ ለዲን ማን ነው በምታደርጉት ልፋት ሁላችንም አላህ ተጠቃሚ ያድርገን እያልኩኝ ወደ ፕሮግራማችን መጨረሻ ማን ነው እንሄዳለን። أسأل الله سبحانه وتعالى أن يديم لنا نعمه ويزيدنا من فضله. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك الهدى والتقى والعفاف والغنى. اللهم انفعنا بما علمتنا وعلمنا ما ينفعنا وزدنا علما. اللهم إنا نسألك العفو والعافية والمعافاة الدائمة في ديننا ودنيانا. اللهم أصلح لنا، اللهم أصلح أحوالنا وأحوال المسلمين في مشارق الأرض ومغاربها. اللهم فرج عن المكروبين، اللهم فرج كربة المكروبين، وفرج عن المعتقلين في كل مكان يا رب العالمين. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. اللهم لا سهل إلا ما جعلته سهلا وأنت تجعل الحزن سهلا. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم ورحمة الله تعالى وبركاته.
أهل الذكر إن كنتم لا تعلمون.